በቱሪዝም ዘርፍ ኢኮኖሚያዊ አስተዋጽኦ ላይ አጠቃላይ መረጃዎችን ለማቅረብ እንዲያስችል ተደርጎ የተዘጋጀው የቱሪዝም የሳተላይት አካውንት ማስጀመሪያ ስነስርዓት ተካሂዷል። የኢትዮጵያ ቱሪዝም ሳተላይት አካውንት በዘርፉ የነበረውን የተደራጀ መረጃ ውስንነት በመፍታት የተሳለጠ አገልግሎት ማግኘት ያስችላል ተብሏል።
ከተለያየ source የሚገኙ መረጃዎችን አንድ ላይ አጠናቅሮ ቱሪዝም እንደ ዘርፍ ለሀገር ያለው contribution፣ ለሀገር ኢኮኖሚ ያለው contribution በተለያዩ መስፈርቶች የሚገልጽ ነው። ለምሳሌ ከ employment አንጻር፣ ከ inbound outbound እያሉ ሲያቀርቡ እንግዲህ ሰምታችኋል። ስለዚህ ወደ ሀገር ውስጥ የሚመጡ፣ ወደ ውጭ የሚጓዙ፣ እንዲሁም ከኢንቨስትመንት አንጻር ቱሪዝም ላይ የምናደርገው ኢንቨስትመንት ቀጥተኛ contribution ኑ እንዲሁም ደግሞ ተዘዋዋሪ contribution ኖቹን በተለያየ መስፈርት እየለካ ጥርት ያለ data የሚሰጥ ነው።
በ GDP contribution፣ ሁለተኛ በስራ እድል ፈጠራ፣ ሶስተኛው ደግሞ በኢንቨስትመንት ማስፋፋት ላይ ያለው አስተዋጽኦ ምን ይመስላል የሚለው ዝም ብሎ በ judgment ነው። ድሮ ዝም ብለህ 2%፣ 3%፣ 4% የምትለው ነው። 5 ሚሊዮን፣ 20 ሚሊዮን ምናምን ዝም ብለህ የምትለው ነው። ይሄ ምንድን ነው? መረጃን base ያደረገ አልነበረም ማለት ነው።
የዝግጅት ሂደቱ 2 ዓመታትን የወሰደ ሲሆን ከቱሪዝም ሚኒስቴር በተጨማሪ ሌሎች መንግስታዊና የግል ድርጅቶች ተሳትፈውበታል።
ሂደቱ ወደ ስድስት ወርክሾፖች ተሳትፈናል። ከቱሪዝም መስሪያ ቤት አንድ ነው። Planning እና development፣ ከብሔራዊ ባንክ፣ ምክንያቱም ከብሔራዊ ባንክ ብዙ ጊዜ ገንዘብ የሚገባውንም ለማግኘት data ከዛ ነበር የምንጠቀመው። Ethiopian Airlines ተጠቅመናል። ኢሚግሬሽን እና በብዛት የመንግስት አቋም እና ስታስቲክስ፣ ዋናውም ስታስቲክስ ነበሩ። እነዛ የመንግስት ነበሩ። ከግል ደግሞ private sectors የሚሏቸው tour operator ኦች፣ tour guide ኦች፣ እኔ ለምሳሌ tour guide ኡን ወክዬ ነው እዛ ጋር የተሳተፍኩት። ከሆቴሎችም የነበሩ አሉ እና በጣም ሰፊ ከተለያየ መስሪያ ቤቶች ሆነን በመወያየትና በብዙ dialogue እና discuss አድርገን ነው እዚህ ደረጃ የደረስነው።
የመረጃ ማዕከሉ ዘርፉ ለሀገር አጠቃላይ እድገት ከሚያበረክተው አስተዋጽኦ ባሻገር የቱሪዝም እንቅስቃሴው የተደራጀና በስርዓት የሚመራ እንዲሆን መንገድ የሚጠርግ ነውም ተብሏል።
ከሀገር ውስጥ ቱሪዝም ምን አገኘን? ከውጭ ከሚመጡ ቱሪስቶች ምን አገኘን? ስለዚህ የቱሪዝም destination ኣችንንም እንዴት እናስፋ? ምንድን ነው እስካሁን ያለብን ችግር? ዋና ነው ካልን፣ ዋልታ ነው ካልን እነዚህ ሁሉ መመቻቸት ስላለባቸው ገና የቤት ስራ ይቀረናል። ሁለተኛው የመጡ እንግዶችም ከየት ከየት መጡ ተብሎ ባረፉባቸው ቦታዎች ሆቴሎችም ይሁኑ የአየር መንገድም ይሁን ኢሚግሬሽንም ይሁን እነዚህ ሁሉ ሪፖርት ማድረግ መቻል አለባቸው። ይሄ እንግዲህ ስርዓት ይበጅለታል ወደፊት።
የኢትዮጵያ ቱሪዝም ሳተላይት አካውንት ማስረጃን መሰረት ያደረገ ኢንቨስትመንት እንዲኖርና ፖሊሲ ለመቅረጽ የሚያስችል መሆኑም ተገልጿል።
የግሉ ሴክተር ምን ያህል invest አድርጓል፣ መንግስት፣ የፌዴራል መንግስትም region ኦችም ምን ያህል invest አድርገዋል የሚለውን እያሳየን የሚሄድ ነው ማለት ነው። ከዚህ ተነስተን አንድ ኢንቨስትመንቶቻችንን ለማስተካከል፣ ሁለተኛ የመረጃ አያያዛችንን አሰባሰባችንንም ለማስተካከል፣ እንዲሁም የተለያየ የፖሊሲና የሕግ ማዕቀፍ ማሻሻያዎችንም አድርገን በተለያየ መልኩ ዘርፉን ለመደገፍ የሚያስችል ነው ማለት ነው።
የቱሪዝም ሚኒስቴር ከኢጋድና ከተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጋር በመተባበር የቱሪዝም ቀንን በአድዋ ድል መታሰቢያ እያከበረ የሚገኝ ሲሆን የኢትዮጵያን የቱሪስት መዳረሻዎች የሚያሳይ ኤግዚቢሽንም በይፋ ተከፍቷል።